ትጥቅ መፍታት፣ ትጥቅ መፍታት፣ ትጥቅ መፍታት የሚለው ጉዳይ አሁንም ድረስ ከትግራይ እስከ አማራና ኦሮሚያ ክልል ድረስ እያነጋገረ ነው። ፌዴራሉ መንግስት ህገ መንግስቱ የሚፈቅድልኝ የመንግስትነት ባህሪም ቢሆን ትጥቅን በብቸኝነት እንዲይዝ የሚፈቅድልኝ እኔ ብቻ ነኝ በማለት ደግሞና ደጋግሞ እያሳሰበ ይገኛል። ከዚሁ ጋር በተያያዘም በአማራ ክልል ጦርነት ውስጥ እስከ መግባት ተደርሷል። ይኸው የጦርነት ምዕራፍ ዛሬም ድረስ አልተዘጋም፣ እንደቀጠለ ነው። በሌላ አቅጣጫ ደግሞ ህወሓት ትጥቅ ፍታ እንጂ የሚል ማሳሰቢያ ከሰሞኑ ቢደርሰውም እሺ እፈታለሁ ግን ደግሞ በማለት በርካታ ሰበብ ሰበብ ሊባሉ የሚችሉ ቅድመ ሁኔታዎችን ደርድሯል። ይህ የህወሓት ምላሽ የተሰማው የፌዴራሉ መንግስት ከሰሞኑ ካወጣው መግለጫ ጋር በተያያዘ ነው። መረጃዎቹ የሚያመለክቱት ህወሓት በጦርነቱ ወቅት በነበረበት የሰራዊት የአደረጃጀት አቅም ላይ ያለ መሆኑን ነው። በርካቶች ለዚህ ማኝ አድርገው እያጣቀሱ ያሉት በቅርቡ በራያ አካባቢ ካካሄደው ወታደራዊ ኦፕሬሽን ጋር በመያያዝ ነው። በቅርቡ ከሳምንታት በፊት ህወሓት ራያንና አካባቢውን ለመቆጣጠር ውጊያዎችን ሲያካሂድ ቅድመ የፕሪቶሪያ ስምምነት የነበረውን ወታደራዊ አደረጃጀትና አቅምን ነው የተጠቀመው በማለትም ህወሓት ትጥቅ ሊፈታ ይቅርና ያለው ወታደራዊ አደረጃጀት አልተነካም ሲሉ ከሰሞኑ ከወደ ራያ አካባቢ ሲናገሩ የተደመጡም አሉ። የራያ አላማጣ ባለስልጣናት ራያን ለመቆጣጠር በነበረው ውጊያ ተኩስ የተከፈተው አርሚ 24 ከተባለ የህወሓት የሰራዊት ክፍል ውስጥ ሶስት ክፍለ ጦሮች በአካባቢው ላይ ተሰማርተው እንደሆነም ነበር ለቢቢሲ የተናገሩትም። ህወሓት አርሚ ክፍለ ጦርና ብርጌድ በማለት ሰራዊቱን ያደራጀው ቅድመ ፕሪቶሪያ ስምምነት ነበረም። ከዚያ በኋላ ግን የህወሓት አደረጃጀት እስካሁን ድረስ መቀጠል ይቅርና በህወሓት እጅ ምንም አይነት የጦር መሳሪያ እንዳይኖርም ነው ስምምነቱ የሚያስቀምጠው። ህወሓት ጦር ያለው እንደ ክልል መንግስትም እንደ ፓርቲ መሆኑን የሚታየው። በኢትዮጵያ መሰረት አንድ ፓርቲ የራሱ ጦር ሊኖረው ወይንም መታጠቅ አይችልም። ይህ ከሆነ በትግራይ ያለው ጦር የማን ነው የሚለው ነው ጥያቄው። የህወሓት ወታደራዊ አቅም አሁንም በፈረጠመ ደረጃ መቀጠሉን በራያ የህወሓት ወታደራዊ ኦፕሬሽን ወቅት ሁኔታውን ለቢቢሲ የገለጹት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ተናግረዋል። ከንቲባው በዚሁ ማብራሪያቸው አካባቢው ላይ የተሰማሩት አክሱም፣ አልነጋሽና ዮሐንስ ክፍለ ጦሮች መሆናቸውን ነበር የተናገሩትም። የወረዳው ዋና አስተዳዳሪ የነበሩት አቶ ሞላ ደረበው በበኩላቸው ሶስት ክፍለ ጦር ይዞ እኛ ላይ ኦፕሬሽን አድርጓል። በዚህ መጠነ ሰፊ ማጥቃት አርሚ 24፣ አርሚ 44 ነበሩ ሲሉ ነው የተናገሩትም። እነዚህ ሁኔታዎች ጠቅለል ተደርገው ሲታዩ ህወሓት ቅድመ የፕሪቶሪያ ስምምነት ወታደራዊ አቅሙ ዛሬም ድረስ የዘለቀ መሆኑን የሚያመለክቱ ናቸው። ሆኖም በህወሓት በኩል በጊዜው የራያውን ውጊያ ቀለል አድርጎ የሚሊሻ ውጊያ አድርጎም ነበር ሲገልጹ የታየውም። ከዚህ ወታደራዊ ኦፕሬሽን በኋላ ደግሞ የፌዴራሉ መንግስት በብሔራዊ ምክር ቤቱ በኩል ባወጣው መግለጫ ህወሓት ትጥቁን መፍታት አለበት ብሏል። ከ15 ወራት በፊት ትጥቁን ይፈታል የተባለው ህወሓት እንዴት እስከ ዛሬም ድረስ ከነ ትጥቁ ቀጠለ በሚለው ጉዳይ ላይ ግን የተሰጠ ምንም አይነት ማብራሪያ የለም። ትጥቅ የመፍቻው ጊዜው በዚህ ደረጃ ዘግይቶም ቢሆን ዛሬም ድረስ ትጥቅ ፍታ እየተባለ ያለው ህወሓት ለትጥቅ መፍታቱ ሊሟሉ የሚገባቸው ቅድመ ሁኔታዎች ያሉ መሆኑን በመግለጽ ትላንትናው ዕለት አሉኝ ያላቸውን ቅድመ ሁኔታዎች አንድ ሁለት በማለት ዝርዝሩ አስቀምጧል። ጥያቄው በፈረመው የፕሪቶሪያ ስምምነት መሰረት ህወሓት ትጥቅ አልፈታም በማለት ቅድመ ሁኔታዎችን የማስቀመጥ መብት አለው ወይ የሚለው ነው። ፌዴራሉ መንግስትና ህወሓት 2 ዓመት ሊደፍን ጥቂት ወራት የቀሩትን የፕሪቶሪያውን ስምምነት ሲፈራረሙ ለህወሓት ትጥቅ መፍታት የተቀመጠ ምንም አይነት ቅድመ ሁኔታ የለም። በእርግጥ ከከባድ መሳሪያ ትጥቅ አፈታቱ ጋር በተያያዘ ከመከላከያ ውጭ ያሉ ኃይሎች ከትግራይ ምድር ሲወጡ በተመሳሳይ መልኩ በዚያው ወቅት ህወሓት ከባድ መሳሪያዎቹን ያስረክባል የሚል አንቀጽ በዚሁ ስምምነት ውስጥ እንዲካተት ተደርጓል። ከዚህ ውጪ ቀላል የነፍስ ወከፍ መሳሪያዎችን እንደዚሁም የቡድን መሳሪያዎችን ትጥቅ በማስረከቡ ረገድ ግን የተቀመጠ አንዳች አይነት ቅድመ ሁኔታ በዚሁ ስምምነት ላይ የለም። ህወሓት ከወራት በፊት በአቶ ጌታቸው ረዳ በኩል 270 ሺህ ጦር ያለው መሆኑን ሲናገር ተደምጧል። የጊዜያዊ አስተዳደሩ በዚህ መልኩ አንድ ክልል የጦራቸውን ብዛት ሲናገሩ ማነህ፣ ወዴት ነህ፣ ይህ እንዴት ሊሆን ቻለ ብሎ የጠየቃቸውም አካል አልታየም። እሳቸውም ቢሆኑ ስለዚሁ ጦር ሲናገሩ የታጠቀና ዛሬም ድረስ በወታደራዊ እዝ ሰንሰለት ውስጥ ያለ ነው ወይንስ መሳሪያውን አስረክቦ ታድሶ ለመውሰድና የመቋቋሚያ ገንዘብ ለማግኘት የሚጠባበቅ የቀድሞ ጦር ስለሚለው ጉዳይ የሰጡት ዝርዝር ማብራሪያ የለም። በነገራችን ላይ 270 ሺህ ጦር በአሁኑ ሰዓት በትግራይ አለ ማለት የአንድ ሉዓላዊ ሀገር ጦር ጋር የተመጣጠነ ቁጥር መሆኑንም ልብ ማለቱ አስፈላጊ ነው። ሚሊዮኖች የዕለት ምግባቸውን ማግኘት ያልቻሉበት ክልል ነው እየተባለ በሚገለጸው የትግራይ ክልል 270 ሺህ ጦርን ቀልቦ ደሞዝ ከፍሎና ወታደራዊ እዝ ሰንሰለት ውስጥ ይዞ እንዲቆይ ማድረጉ ምን ያህል አዋጪ ነው የሚለውን ጉዳይ ሲያነጋግር ቆይቷል። በትግራይ ካለው ኢኮኖሚያዊ ፈተና አንጻር ሰራተኞች በቂ ደሞዝ እየተከፈለን አይደለም፣ እድገት የሚባል ነገር የለም፣ የቆየ የተጠራቀመ ደሞዝም ሳይቀር ተከልክለናል በማለት ቅሬታቸውን ማቅረብ ከጀመሩ ዋል አደር ብለዋል። ከዚህም በተጨማሪ በክልሉ ጦርነቱን ተከትሎ በክልሉ በደረሰው ኢኮኖሚያዊ ድቀት አዳዲስ ስራዎችንም መፍጠር ባለመቻሉ የክልሉ የወጣቶች የስራ አጥ ቁጥር በከፍተኛ ደረጃ ከፍ ያለ መሆኑ ነው የሚነገረው። በዚህ ሂደት ውስጥ ግን የክልሉ መንግስት ከደሞዝተኛው ሳይቀር እያቀናነሰ ለታጣቂዎች ደሞዝ የሚከፍል መሆኑን ነበር በጊዜው አቶ ጌታቸው ሲናገሩ የተደመጡትም። አሁንም እዚህ ጋር እንዴት ብሎ የጠየቃቸው ሰው አልተገኘም። በቅርቡ ሚያዝያ 16 2016 ዓ.ም በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ መምከሩን የገለጸው የብሔራዊ የደህንነት ምክር ቤት በመጨረሻ ባወጣው ዘለግ ያለ መግለጫ ላይ ስምምነቱ በተፈረመ በ30 ቀናት ውስጥ ትጥቁን ይፈታል የተባለው ህወሓት ዛሬም ድረስ ያልፈታ መሆኑን አረጋግጧል። ይኸው የብሔራዊ ደህንነት ምክር ቤት መግለጫም እንዲህ የሚለው ክፍል ይገኝበታል። እንደሚታወቀው በሀገራችን ከመንግስት ውጭ የሚኖር የታጠቀን ኃይል ሕገ መንግስታችን አይፈቅድም ካለ በኋላ ቀጠል አድርጎ የመንግስትም አንዱ መብት በብቸኝነት ኃይልን መጠቀም ነው። ነገር ግን በሀገራችን በወረስነው የፖለቲካ ስብራት የተነሳ የታጠቁ ኃይሎች ተፈጥረዋል። ሰላማችንን የጸና ለማድረግ እነዚህ የታጠቁ ኃይሎች ትጥቅ ፈተው የተሃድሶ ሂደት ውስጥ መቀላቀል አለባቸው። የፖለቲካ ጥያቄዎቻቸውንም በሀገራዊ ምክክር ሂደት በመሳተፍ መፍታት ይችላሉ። ለዚህ የሚሆን የተሃድሶ ኮሚሽን ተቋቁሟል። ዓላማውም መሳሪያ መፍታት፣ የትጥቅ ቡድኖችን ሰላማዊ ማድረግና ከማህበረሰቡ ጋር መቀላቀል ናቸው። ይህንን የተሃድሶ ስራ በማሳካት ፖለቲካችን ከግንባር ወደ ጠረጴዛ፣ ከጫካ ወደ አዳራሽ እንዲመለስ ማድረግ አለብን። እነዚህን ስልቶች በሚገባ ተግባራዊ በማድረግ ከበዳይ ተበዳይ አዙሪት ልንወጣ ያስፈልጋል። በምህረት፣ በይቅርታ፣ በካሳና በፍትህ ታክመን ወደፊት መጓዝ መቻል አለብን። ለዚህ ስኬትም ኢትዮጵያውያን ሁሉ በንቃትና በብቃት ልንሳተፍ ይገባናል። መንግስትም የሽግግር ፍትህ ፖሊሲ አተገባበርን ከሀገራዊ ምክክር ሂደቱ ጋር የተናበበና የሚመጋገብ እንዲሆን በማድረግ ኃላፊነቱን ይወጣል በማለት ከዘረዘረ በኋላ በመጨረሻም ህወሓት ትጥቅ ያልፈታ መሆኑንም በተመለከተ ሲያብራራ በፕሪቶሪያው ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት አለባቸው። የማንነትና የአስተዳደር ወሰን ጥያቄዎች ያለባቸውን አካባቢዎች እልባት ለመስጠት እንዲቻል የተቀመጡ አቅጣጫ ተግባራዊ መደረግ አለበት ሲልም ያስቀምጣል። በፕሪቶሪያው ስምምነት መሰረት ስምምነቱ በተፈረመ በአንድ ወር ጊዜ ውስጥ ትጥቁን ቆጥሮ ያስረክባል የተባለው ህወሓት ስምምነቱ 2 ዓመታትን ሊደፍን እየተንደረደረ እስካለበት እስካሁኑ ሰዓት ድረስ እንዴት ትጥቁን ሳይፈታ ቀረ በሚለው ጉዳይ ግን ይኸው መግለጫ ያለው ነገር የለም። ለሚያዝያ 16 2016 ዓ.ም ሀገራዊ የደህንነትና ጸጥታ የምክር ቤቱ መግለጫ የህወሓት የፕሮፓጋንዳ ዘርፍ ኃላፊ የሆኑት አቶ ኢያሱ ተስፋይ ከሰሞኑ ከቪኦኤ ሬዲዮ ጣቢያ ጋር በነበራቸው አጠር ያለ ቆይታ ምላሽ ሰጥተውበት ታይቷል። አቶ ኢያሱ ተስፋይ ከህወሓት ትጥቅ የመፍታት ጉዳይ ጋር በተያያዘ በምክር ቤቱ መግለጫ ላይ ስለተጠቀሰው ጉዳይ በሰጡት ማብራሪያም ለዘላቂ ሰላም ትጥቅ መፍታት አለባቸው የሚለው ችግር የለውም፣ ትክክል ነው። እንደ ትግራይ ህዝብ ፖለቲካዊ ጥያቄዎቻችን ከተመለሱልን ወደ ልማትና ወደ ዲሞክራሲ ግንባታ ስራችን መሸጋገር እንፈልጋለን። ለሰላም ከማንም በላይ ጥብቅና እንቆማለን። ስትራቴጂካዊ ፍላጎታችንም ነው። ግን ደግሞ ያ ሰላም ከጥያቄዎቻችን መመለስ ጋር በቀጥታ መያያዝ አለበት እንጂ ጥያቄዎቻችን ሳይመለሱ መብታችን ሳይከበር ዝም ብሎ ሰላም የሚመጣ ነገር አይደለም። ለሰላም ብለን ቀደም ብለን ትጥቅ ማስፈታት ጀምረናል። ከባድ መሳሪያም ርክክብም ከዓመት በፊት አድርገናል። ከዛ አልፎ ከነበረን ሰራዊት በርካታውን demobilize አድርገናል። ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረው ለትግራይ ሰላማዊ ሁኔታ ሲፈጠር ነው። ከፌዴራል ኃይል ውጭ ያሉ የተለያዩ ታጣቂ ኃይሎች በምዕራብ ትግራይ ያሉ፣ ህዝባችንን ለብዙ መከራ እየዳረጉ ያሉ፣ በጸለምትም በደቡብ ትግራይም አሉ። ስለዚህ አሁን ፌዴራል በጀመረው ነገር እነዚህን ኃይሎች ትጥቃቸውን እንዲፈቱና ወደ ሌላ ስራቸው እንዲሄዱ የማድረግ ኃላፊነት አለበት። ለ DDR የሚያስፈልገው ሁሉ በጀትም መመደብ አለበት ሲሉ ለሬዲዮ ጣቢያው በሰጡት ቃል ገልጸዋል። በዚህም የህወሓት የፕሮፓጋንዳ ክንፍ አቶ ኢያሱ ተስፋዬ ማብራሪያ መሰረት የህወሓት ሙሉ በሙሉ ትጥቅ መፍታት ከሌሎች እሳቸው ከጠቀሷቸው አካላት ትጥቅ መፍታት ወይንም እሳቸው የጠቀሷቸውን አካባቢዎች ለቆ ከመውጣት ጋር የተያያዘ ነው። ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረው ለትግራይ ሰላማዊ ሁኔታ ሲፈጠር ነው። አቶ ኢያሱ ተስፋዬ በጉዳዩ ላይ ምላሽ የሰጠው ህወሓት በስምምነቱ መሰረት ከኢትዮጵያ ሀገር መከላከያ የፌዴራል ጸጥታ ኃይል ውጭ ያሉ ማንኛውም ኃይሎች ከትግራይ አስተዳደር ወሰን እንዲወጡ ማድረግ አለበት ብሏል። አበቃን። ሰናይ ጊዜን ተመኘን።